ዛሬ ደግሞ በኖላዊቶች እንደተለመደው ከች ብለናል ማለት ነው። ወይዘሮ ሜላት እንግዲህ ምን ላይ ነው ያለችው የሚለውን ይዤላችሁ መጥቻለሁ ማለት ነው። ሜሉካ እንግዲህ ሆስፒታል ገብታ ነበረ፣ ግን እዛ የማስታወስ አቅሟ በጣም ከባድ ሁኔታ ላይ ነው ያለችው። በቅርቡ ታስታውሳለች ብለን ተስፋ እናደርጋለን ማለት ነው። አሁን ላይ ማስታወስ አትችልም ማለት ነው። ምክንያቱም ብዙ ደም ፈሷታል። በዛ ሰዓት ላይ ደግሞ ሰው አልደረሰላትም ነበር፣ ሁሉም አልነበሩም እና ወይዘሮ ባዩሽ እንግዲህ ጭንቅላቷን ስለሆነ የመታቻት እቺ የተረገመች ማለት ነው። እና ማስታወስ ለጊዜው አትችልም ማለት ነው። ውድ family ዎቼ ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉ ማለት ነው። ዛሬ ይዘንላችሁ የመጣነው ኖላዊቶችን ነው። እንግዲህ ወይዘሮ ሜላትን አይተናታል፣ ተገንዝበናል። ግን እሳ በእንደዚህ አይነት ጓደኛ እንደዚህ መሆን በጣም ከባድ ነው። በምታምኑት አምናችሁ ቤታችሁ አስገብታችሁ አብልታችሁ አጠጥታችሁ እንደ ቤት እንደ ቤተሰብ እንደዚህ ላቀረብነው ሰው ደግሞ በጣም ከባድ ነው። አብሯችሁ ላደገ ከልጅነት ጀምሮ እንግዲህ ጓደኛ ነበሩ። ባዩሽ ግን እሱን አልፈለገችም ማለት ነው። ያደረገችው ምንድን ነው? ሜላትን ማስወገር ነበረ። እንደለመደችው እንደፎከረችው አደረገችው ማለት ነው። እርግብም ደግሞ የዛን ሰዓት ላይ ተደንግጣ ነበረ። ገደልሻት እያለች ነበር ማለት ነው። ያንን ሰምተው እንግዲህ ምላሴም በጣም ተናዷል። ሰላምም እንደዚሁም ደግሞ ሀና ቶሎ በጊዜው ስትደርስ ወይዘሮ ሜላት ወርቃ ነው ያገኘቻት ማለት ነው። ወርቃ ስታገኛት በጣም ደንግጣና ተጸጽታ እያለቀሰች ምን ብበድለው ነው ፈጣሪን እንደገና ደግሞ ሌላ ታሪክ የሚያመጣብኝ ብላ እያለቀሰች ነበር ማለት ነው። እናም ደግሞ ያው ታውቃላችሁ በስተመጨረሻ ዘወር እያሉ እሷን እንደሚሏት ይሄ የታወቀ ነው ማለት ነው። በሚያሳዝን ሁኔታ እንግዲህ ወይዘሮ ባዩሽና ወይዘሮ እርግብም ደግሞ ወደ እስር ቤት እንዲቀኑ ተመዝግበዋል ማለት ነው። ምክንያቱም የተምቹ አጎት እየተከታተላቸው ነበር በሰዓቱ ማለት ነው። ምን እንደሚያደርጉ ምን ሊያደርጉ በዛ ሰዓት ደግሞ ስደውልላት ማንን እንዳወራችና ማንጋ እንደነበረች እየተከታተላት ነበረ ባዩሽን ማለት ነው። ባዩሽ የት የት እንደምትሄድ አውቆ ነበር ማለት ነው። ተከታትሏት ነው የሄደው ማለት ነው። ውድ ቤተሰቦቼ ይህን ያደረገችው ደግሞ ባዩሽ እንግዲህ የዛን ሰዓት ላይ ቶሎ አጋጣሚ ማለት ነው ስደውላ ስነግራት እኔ እስከምመጣ ምንም እንዳታደርጊ እየመጣሁ ነው ብላ እሷም እንደ ጓደኛና እንደ ጎረቤት እንደዚሁም ደግሞ እንደ ታላቅ ወይም እንደ ታናሽ እህቷ አድርጋ አቅርባት ለዛ ስለነበር ነው ሜሉካም የነገረቻት ማለት ነው። እሷ ግን ይህን ሁሉ እረስታ አናቷን መበጥበጥ ነበረ የፈለገችው፣ የለመደችውን ያደረገችው። በዛ ሰዓት ላይ ወይዘሪት እርግብም ደግሞ ምንም የምታውቀው ታሪክ የላትም ነበር ማለት ነው። ቤተሰብ ይህን እያደረገች ያለችው ወይዘሮ ባዩሽ ናት ማለት ነው። እዛ ቤት ውስጥ እንድትቀጠር እዛ ቤት ውስጥ እንድትቆይ ያደረገቻት ባዩሽ ነበረች ማለት ነው። ባዩሽ እንግዲህ በሜላት ስለምትቀናና ምቀኛ ስለሆነች እንደዚህ አይነት ጓደኛ ይቅርብን guys ማለት ነው። ምቀኛ አያስፈልግም። እናም በዛ በዛ የተነሳ እሷም ደግሞ እንትናን እርግብን እዛ ቤት ውስጥ እያንዳንዷ ነገር የሚሰራውንና ብር ታመጭልኛለሽ ብላት ነበር። አንገቷ ብር ይበልና አታመልጥም። ውድ ቤተሰቦች ከየትም የትም አታመልጥም፣ የትም ብትሄድ አታመልጥም ማለት ነው። እያንዳንዷ ነገር እንግዲህ እንትን እንደምትል የታወቀ ነው። ውድ ቤተሰቦች እጅ ከፍንጅ ተይዛለች ማለት ነው። ምክንያቱም የተምቹ አጎት እንደነገርኳችሁ በአስቸኳይ ሁኔታ ቀርቧት ነበር። እዛ እጅ ከፍንጅ ነው የያዛት ማለት ነው። ቤተሰቦቼ የተረገመችና ባለጌ ሴትዮ ናት ማለት ነው። በዚህ ሰዓት ላይ ማን ይታመናል? ማንን አምነን ከራሳችን ጋር አብረን እናቆያለን guys ማለት ነው። በእንደዚህ አይነት መልኩ ምን ተማራችሁ ከባዩሽ ማለት ነው? Comment ላይ አስቀምጡልኝ። ከባዩሽ እያንዳንዷ ከነሜላትም ምን ተማራችሁ? ከሜሉካ በእርግጥ የተማርነው የዋህነትን፣ በጣም ምስኪን ናት ማለት ነው። ምክንያቱም እሷ እንደዚህ ታደርገኛለች ብላ በፍጹም አንድ ቀንም በውኗም በህልሟም የለም ነበር ማለት ነው። ይህንን እንግዲህ እያደረገችባት ጥሩ መስላ ግራ ጎኗን ተጠግታ ተጠቅማ ማለት ነው። እንደዚህ አድርጋታለች እቺ የተረገመች ማለት ነው።
የተረገመች ናት። በነገራችን ላይ ባዩሽ እርግማናም ናት ማለት ነው። ውድ ቤተሰቦቼ እንግዲህ ሀንቾም የዛ ቤት ልጅ መሆኗን ተሰማኝ በኋላ በደስታ ደስታቸውን እንኳ ሳያጣጥሙ እንደዚህ ማድረግ በጣም ከባድ ነው ማለት ነው። አሁን ላይ የማስታወስ አቅሟ ትንሽ ከበድ ይላል ማለት ነው። የሜላት በቅርቡ ታስታውሳለች ብዬ አስባለሁ ማለት ነው። የእሷ ቤተሰብ በሙሉ የሆናችሁ የእሷ አድናቂዎች እንግዲህ ፈጣሪ ማርሽ እያላችሁ like ና share subscribe አድርጉልን ማለት ነው። ቻናላችንን በጣም ያሳዝናል ውድ ቤተሰቦቼ ማለት ነው። በዚህ መልኩ ማየት አልነበረብንም። ምክንያቱም ስንት ዓመት የጠበቀቻትን ልጇን ማወቅ፣ ስንት ዓመት እንትን ያለቻትን ልጇን እንትን ማለት ነበረባት ማለት ነው። ደስታዋን ማጣጣም ነበረባት ማለት ነው። እሷ ግን ደስታዋን እንዳታጣጥም እንግዲህ እንደዚህ አድርጋታለች ውድ ቤተሰቦቼ ማለት ነው። ከማንም ጋር እንዳትቀላቀል፣ ከማንም ጋር ወዲያው ነው እንትን እንኳ አልሰጠቻትም ውድ ቤተሰቦቼ ማለት ነው። የሆነ ነገር እንኳ ፍንጭት አልሰጠቻትም። ወዲያው ነው ጭንቅላቷን የመታቻት ማለት ነው። እሷም ተደናግጣ እንግዲህ ምንም ልታደርግ አልቻለችም። በጊዜው ወዲያውኑ የወደቀችው ማለት ነው። ይህን ያደረገችው እንግዲህ ወይዘሪት እንትና ናት ማለት ነው። ውድ ቤተሰቦቼ ባዩሽ የተረገመች አስመሳይ ናት ማለት ነው። ፎክራ ነበር። እያንዳንዱ ነገር አድርገዋለሁ፣ እያንዳንዱ ነገር አለቃትም፣ እያንዳንዷ ነገር እሰራላታለሁ እያለች ነበር ማለት ነው። ውድ ቤተሰቦቼ ይህንን ታረጋለች፣ ይህንን እንዲታረጋለች ብሎ ማንም የሚጠብቅ ሰው የለም ነበር ማለት ነው። እንግዲህ በዚህ መልኩ አሲዳታለች ማለት ነው። በቅርቡ ደግሞ ባዩሼ ትነቃለች ብዬ አስባለሁ ማለት ነው። እርግጠኛ ነኝ ሰላምና ምላሴም ደግሞ አይለቋትም። አይደለም እነሱ መስፍን ራሱ አይለቃትም። ይህን እንደዚህ የሰማው እንትና ነው። አስቀድሞ እንግዲህ የተምቹ አጎት እንደነገርኳችሁ እየተከታተላት ነበር። የት እንደምገባ የት እንደምደርስ እያንዳንዷ እርምጃዋ እየተከታተላት ስለነበረ እሷ ግን አስመሳይና እንትን ስለነበረች በጊዜው እንደዚህ አርጋታለች ማለት ነው። ለጊዜው ማስታወስ እንደማትችል በጣም ከባድ ነው ውድ ቤተሰቦቼ ማለት ነው። በዚህ መልኩ ማየት ይከብዳል ማለት ነው። ግን በቅርብ ቀን እውነቱ ታውቆ በእውነት እንደዚህ ማድረግ፣ በዛ ላይ ደግሞ እኔ ሁሌ ነው የምላችሁ ቤተሰቦቼ ማለት ነው። እንደዚህ አይነት ጓደኛ ሰባት ጊዜ ይቅርብን የምላችሁ ወድጄ አይደለም ውድ ቤተሰቦቼ ማለት ነው። ይቺ የተረገመች ቆረቆ እንዳይሆን ሴትዮ እርግብንም እዲ አስገብታታለች፣ እሷም እዲ አገብታለች ማለት ነው። በቅርብ ቀን እያንዳንዷ ነገር ሁሉም ነገር እንትን ይላል ማለት ነው። ውድ ቤተሰብ እያንዳንዱ ነገር ሁሉም ነገር ያበቃለታል ማለት ነው እላቸዋለሁኝ። እያንዳንዱ ነገር እሷ አይታወቅብኝም ብላ ከሆነ የተምቹ አጎት አለ። እያንዳንዱ ነገር እየተከታተላት ነበር። ኖላዊትም ደግሞ እስከ ዛሬ ድረስ ዝምታውን ሰብሮ ነበር። አሁን ላይ ግን ሰዎቹ መታወቅ እፈልጋለሁ፣ የሀና ቤተሰብ የሆኑትን በሙሉ ማወቅ እፈልጋለሁ እያለ ነበረ። አሁን ላይ እንግዲህ አውቋል ማለት ነው፣ ተዋውቋል። በዛም ምክንያት በተዋወቀበት ጊዜ ነው ይሄ ነገር የተፈጠረው። እንግዲህ ሀና እውነት ስንጠብቅ ሜላትም ደግሞ ምን ይሰማት ይሆን ስንል ጭራሽ እንደዚህ አናቷን በጥብጣት አረፈች። ይቺ የተረገመ ሴትዮ ማለት ነው። አፈርት ብላና ይቺ አስመሳይ ማለት ነው። በቅርቡ ደግሞ የእጇን ታገኛለች፣ እኛም ሰላም እናገኛለን ማለት ነው። ውድ ቤተሰብ ማለት ነው። እንግዲህ ባዩሼ እንደዚህ በማድረጓ ሁሉም ሰው ተናዶባታል። ሁሉም ሰው በጣም አዝኖባታል ማለት ነው። ቤተሰብ ይህን ያህል እንደዚህ ታደርጋለች ብለን አልጠበቅንም። ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። Bye.